በመዲናይቱ በሚገኙ ቅቤ በሚያመርቱ 24 ድርጅቶች ላይ በተደረገ ፍተሻ ከ3000 ኪሎ ግራም በላይ ከባዕድ ነገር ጋር ተቀላቅሎ መገኘቱ ተጠቆመ። ከቅቤ በተጨማሪ ማር፣ በርበሬና እንጀራ ዋናዎቹ ከባዕድ ነገር ጋር የሚቀላቀሉ ምግቦች ናቸው ተብሏል። ከባዕድ ነገር ጋር የመቀላቀሉ ሂደት በድብቅ መከወኑ በትክክል የችግሩን ስፋት ለማወቅ አዳጋች እንዳደረገውም ተነግሯል። ቤተልሔም አሻግሬ ተከታትለዋለች።
ምግብ ለሰው ልጅ ለመኖር መሰረታዊ ከሆኑ ነገሮች መካከል አንዱ ቢሆንም ደህንነቱ ካልተጠበቀ ግን ለጤና ጠንቅ ነው። ለጤና ጠንቅ ከሚሆንባቸው ነገሮች አንዱም ሰዎች አላግባብ ጥቅም ለማግኘት ሲሉ ምግብን ከባዕድ ነገር ጋር መቀላቀላቸው እንደ ምክንያትነት ይነሳል። ምግብን ከባዕድ ነገር ጋር መቀላቀል በሌሎች ሀገራትም የሚስተዋል ችግር ሲሆን በኢትዮጵያም በዋናነት እንደ በርበሬ፣ ቂቤ፣ ማርና ጤፍ ባሉ ምርቶች ላይ ይስተዋላል። የምግብና መድኃኒት ቁጥጥር ባለስልጣን ዋና ዳይሬክተር ወይዘሪት ሄራን ግርባ በዚህ ህገወጥ ተግባር ላይ የተሰማሩ ሰዎች ምግብን ከባዕድ ነገር ጋር የመቀላቀሉን ስራ የሚሰሩት በድብቅ መሆኑ ችግሩን ለመፍታት አዳጋች እንዳደረገውም ይናገራሉ።
በእኛ ሀገር አራት ዋና ዋና ምግቦች ላይ በጣም ይሄ ይታያል። እንደነ በርበሬ፣ ቅቤ፣ ማርና ጤፍ ወይም እንጀራ ላይ በባዕድ ነገር መቀላቀል ይታያል። ይሄ በተለይ ደግሞ የመሰረታዊ ፍጆታ እቃዎች የዋጋ ንረት ለዚህ በጣም ተጋላጭ ያደርገዋል። እሱ ብቻ ሳይሆን እንደ ምክንያት ሕሊና ቢስነትም ለሰው አለማሰብም ይሄንን ስራ የሚሰሩ ሰዎች ላይ የሚታዩ ነገሮች ናቸው። በተለያየ ጊዜ በሚወሰዱ እርምጃዎች እና ነገሩም ደግሞ በጣም በድብቅ ስለሚሰራ፣ አንዱ በጣም ትልቁ ችግር የሆነው በድብቅ ስለሚሰራ ነገሮቹን ቶሎ ቶሎ ማግኘትና እርምጃ መውሰድ በጣም አስቸጋሪ ነው የሚሆነው ህብረተሰቡ ተባባሪ እስካልሆነ ድረስ። ጤፍ ተብሎ ሌላ ነገር ምንም እንኳን አንዳንዶቹ የእህል ዘር ቢሆኑ ነገር ግን ህብረተሰቡ ማወቅ አለበት። ጠቃሚም ከሆነ ማወቅ አለበት። ደረጃም ሊወጣለት ይገባል። ደረጃውን ማሟላት አለበት። ሌሎቹ ግን በጣም የከፋ ነገር፣ ትልቅ የጤና ጉዳት የሚያደርሱ ነገሮችም ሲቀላቀሉ ይታያል እና ይሄ ነገር በጣም ከፍተኛ የሆነ የጤና ጉዳት ያደርሳል። የምግብ ደህንነቱንም ትልቅ ችግር ውስጥ ያስገባዋል ማለት ነው። ህብረተሰቡ ምግብ እበላለሁ ብሎ በሽታ እየሸመተ ነው ማለት ነው።
ባለፉት 11 ወራት በተለያዩ አካባቢዎች ወደ 147 ኩንታል በርበሬና እርድ ተገኝቶ በምርመራ ላይ እንደሚገኝ የገለጹት ዋና ዳይሬክተሯ አዲስ አበባ ውስጥም በ24 ድርጅቶች ላይ በተደረገ ምርመራ 3300 ኪሎ ግራም ቅቤ፣ 480 ኪሎ ግራም በርበሬና የመሳሰሉት ከባዕድ ነገር ጋር ተቀላቅለው መገኘታቸውንም ጠቁመዋል።
በዚህ 11 ወር ውስጥ እንደ አንዳንዶቹን ላብነት በማንሳት ለምሳሌ በዲላ፣ በአላባ፣ በወላይታ ሶዶ ወደ 147 ኩንታል የሚሆን የተፈጨም ያልተፈጨም በርበሬ እና እርድ በተለያዩ ማቅለሚያዎች ተደባልቆ ተገኝቶ ይሄም በምርመራ ሂደት ላይ ነው ያለው። በአዲስ አበባ እንደዚሁ በአራት ክፍለ ከተሞች አዲስ ከተማ፣ ጨርቆስ፣ ኮልፌ ቀራኒዮ እና ንፋስ ስልክ ላፍቶ በጣም በውስጥ ለውስጥ ብዙ ሆነው የሚሰሩት ስራ ነው። ስለዚህ ወደ 24 ድርጅቶች ላይ ቅኝት ተሰርቶ ያው ከፖሊስ ጋራም በጋራ ሆነን በሰራነው ስራ ወደ 3300 ኪሎ ግራም ቅቤ፣ ወደ 480 ኩንታል በርበሬ፣ ወደ 1000 ኪሎ ግራም በላይ ለቅቤ መከለሻ የሚሆን የአትክልት ቅቤ እና የፓልም ዘይት እንዲሁም ወደ 600 ኪሎ ግራም የሚሆን ማር እንዲሁ ተይዟል። መርካቶ አካባቢም እንደዚሁ ወደ 1500 ኩንታል ማር ተይዟል። በቅርቡ ደግሞ ሐዋሳ ከተማ ላይ ወደ 83 ኩንታል በርበሬ በማቅለሚያ የተቀለመ እና ሊሸጥ የተዘጋጀ፣ ተፈጭቶ ሊሸጥ የተዘጋጀ ተይዟል።
በዚህ ተግባር ላይ የተሰማሩ ሰዎች ፍርድ ቤት ሲቀርቡ በፍርድ ቤት ከሚጠየቁ ጥያቄዎች መካከል አንዱ ምርቱ ከባዕድ ነገር ጋር ስለመቀላቀሉ የሚያስረዳ የጥራት ምርመራ ነው። በመሆኑም በዚህ ዓመት በባለስልጣን መስሪያ ቤቱ ከ40 ሚሊዮን ብር በላይ ወጪ በማድረግ የምግብ ጥራት ምርመራ ላቦራቶሪን በአዲስ መልክ በማደራጀት ወደ ስራ ማስገባቱን ወይዘሪት ሄራን ጠቁመዋል።
ፍርድ ቤት ጥራት ምርመራ ይጠይቃል። ምርቱ እውነት ቀለም አለው ወይ፣ ለጤና ጎጂ ነው ወይ፣ አንዳንዴም ደግሞ ሰው ታሟል ወይ፣ ሰው ሞቷል ወይ ሁሉ የሚባል ጥያቄ አለ። ይሄ ትክክል ነው አይደለም ሌላ ጉዳይ ነው። ምክንያቱም የተለያዩ ህጎች አሉ። ህጉ ሰው ሲሞት ብቻ አይደለም ፍርድ የሚሰጠው፣ ሲቀላቅል የተገኘ ነገር ግን ለሚጠየቁትም ጥያቄዎች ምላሽ ለመስጠት ዘንድሮ የእኛንም የላብራቶሪ አቅም አሳድገን የነበረንን ላብራቶሪ በአነስተኛ አቅም ላይ የነበረውን ላብራቶሪ አድሰን ከ40 ሚሊዮን ብር በላይ አውጥተን ትልልቅ መሳሪያዎችን በጣም ዓለም ላይ ዘመናዊ የሆኑ የምግብን ለመመርመር የሚችሉ መሳሪያዎችን ገዝተን Install ተደርጎ ወደ ስራ ገብቶ።
በአሁኑ ሰዓት ህብረተሰቡ እያወቀ ሲሄድ ራሱ ጠቋሚ እየሆነ መጥቷል የሚሉት ዋና ዳይሬክተሯ የቁጥጥር ስራው ከተቆጣጣሪዎችም በዘለለ ማህበረሰቡን ባለቤት በማድረግ ችግሩን መቀነስ እንደሚያስፈልግም ነው የገለጹት።
በተለያየ ጊዜ የቁጥጥር ስራ ሲሰራ እና ህብረተሰቡ በጣም እያወቀ ሲሄድ ራሱ ጠቋሚ እየሆነ መጥቷል። ስለዚህ ብዙ ግኝቶች ሲገኙ ነገሮቹ እየጨመሩ ነው ሊያስብል የሚችልበት ሁኔታዎች አሉ። እንጀራው ተጋግሮ የሚወጣው ከሌሊቱ 10 ሰዓት ነው። ማሩ በስኳር ተደባልቆ የሚሸጠው መውጣት የሚጀምረው ከሌሊቱ 10 ሰዓት ጀምሮ ነው። ሌሊት ነው የሚሰራው። ማህበረሰቡ ግን ድምፅ ሲሰማ፣ አንዳንድ እንቅስቃሴዎችን ሲሰማ፣ በሌሊት ተጭኖ ሲወጣ ሲሰማ ጥቆማዎችን ያቀርባል። ለዚህ ነው ይሄ ስራ በተቆጣጣሪ ብቻ ወይም በፖሊስ ወይም በጤና ተቆጣጣሪ ብቻ የሚሰራ ሳይሆን ህብረተሰቡ ባለቤት ሆኖ የሚያያቸውን ነገሮች ሲጠራጠር ጥቆማ ሲያቀርብ ነገሮቹ እየተያዙ ይሄዳሉ። ህብረተሰቡ የሚገዛውን ምግብ፣ የሚገዛውን መድኃኒት ማምረቻ ጊዜው መቼ እንደሆነ፣ የተመረተበት ጊዜ፣ የአገልግሎት ጊዜው የሚያበቃበት ጊዜ መቼ እንደሆነ እያየ የሚገዛ ከሆነ አቅም እየፈጠርንለት እንሄዳለን። እነዚህ ግን አስተማሪ እርምጃ ካልተወሰደ ወይም አስተማሪ ቅጣት ካልተቀጡ በስተቀር ተመልሶ ወደዚሁ ስራ ነው የሚገባውና የእኛ ተቋም የፍትህ አካላት በጋራ ተቀናጅተን እና የክልል ተቆጣጣሪ አካላት በጋራ ተቀናጅተን መስራት ይኖርብናል።
ህብረተሰቡ ይህን መሰል ህገወጥ ተግባር ሲመለከት 84 82 ጥቆማ መስጠት የሚችልበት ነጻ የስልክ መስመር ነው ተብሏል።